መታከም እየቻለ ለምን ዝም ብሎ ቀን ይጠብቃል? ለምን?
ታክመሽ ለማራዘም ጊዜ ኦክሲጅን ምናምን ካልሆነ ከዚህ በኋላ አንቺ ድነሽ ቁመሽ ለመሄድ አትችይም ስላሉኝ ምን ያደርጋል? አመት ወይ 6 ወር ላዳምጠው ራሴን። እስከዛ ካላረፍኩ ታረፍኩ አልሐምዱሊላህ፣ አላህ ያልሆነ እንደዛ ነው እንግዲህ።
አንቺ ደስ እንዳለሽ። እኔ ወደ
አሁን ስሜቴን አዳምጣለሁ።
ምርመራ እኮ ይሄን ያህል አይፈጅም ማሬ። ምርመራ ብቻ እኮ ነው። ሄደሽ ልጆችሽን ካየሽ በኋላ መመርመር ብቻ እኮ ነው። ተመርምረሽ እኔ ስላላመንኳቸው፣ የሳውዲ ሐኪም ቤትን ስላላመንኳቸው እኔ ኢትዮጵያ ሄደሽ ተመርምረሽ ያንን medical report ውጤትሽን ማየት ፈልጋለሁ። ከዛም በኋላ እኔ ያለሁልሽ እኔ አዳሪ ለምንልሻለሁ።
ሁለተኛ ሁለተኛ አለው አራተኛ ደረጃ ነው ቢሉኝ ሌላ ለቅሶ አስበሽዋል። ዝም ብያለሁ ልበል አይመስልሽም?
እሺ አንቺ ደስ እንዳለሽ። እኔ ግን እንድትታከሚ ፈልጌ ነው። ተመርምረሽ ካመጣሽልኝ እኔ እንድትታከሚ። ለምን ሰው መታከም እየቻለ ለምን ዝም ብሎ ቀን ይጠብቃል? ለምን?
ታክመሽ ለማራዘም ጊዜ ኦክሲጅን ምናምን ካልሆነ ከዚህ በኋላ አንቺ ድነሽ ቁመሽ ለመሄድ አትችይም ስላሉኝ ምን ያደርጋል? አመት ወይ 6 ወር ላዳምጠው ራሴን። እስከዛ ካላረፍኩ ታረፍኩ አልሐምዱሊላህ፣ አላህ ያልሆነ እንደዛ ነው እንግዲህ።
ጊዜ በጣም ተሰምቶኛል። ሁላችሁ like አድርጉ፣ share አድርጉ ማለት ነው። ፋጥማ ትባላለች። ቲክቶክ ላይ ሂዱና አበረታቷት ማለት ነው። የጉሮሮ ካንሰር ነው ብላለች። አራተኛ ደረጃ ላይ ነው ያለ፣ አራተኛ step ደረጃ ላይ ነው ያለ ብላለች ማለት ነው። እና ሳውዲ አረቢያ ነው ያለችው። አሁን ወደ ሀገር ልትሄድ ነው ማለት ነው። እርዱኝ ወደ ሀገሬ እንዲገባ እያለች ነው ማለት ነው። ሁላችሁ like አድርጉ፣ share አድርጉ። ፋጥማ ብላችሁ ደግሞ ቲክቶካን ማለት ነው support አድርጉ፣ support ማድረግ የምትችሉ ማለት ነው። ስደት መጨረሻ ይሄ ነው። የምር በጣም ከፍቶኛል።
አንቺ ደስ እንዳለሽ። እኔ ወደ
አሁን ስሜቴን አዳምጣለሁ።
ምርመራ እኮ ይሄን ያህል አይፈጅም ማሬ። ምርመራ ብቻ እኮ ነው። ሄደሽ ልጆችሽን ካየሽ በኋላ መመርመር ብቻ እኮ ነው። ተመርምረሽ እኔ ስላላመንኳቸው፣ የሳውዲ ሐኪም ቤትን ስላላመንኳቸው እኔ ኢትዮጵያ ሄደሽ ተመርምረሽ ያንን medical report ውጤትሽን ማየት ፈልጋለሁ። ከዛም በኋላ እኔ ያለሁልሽ እኔ አዳሪ ለምንልሻለሁ።
ሁለተኛ ሁለተኛ አለው አራተኛ ደረጃ ነው ቢሉኝ ሌላ ለቅሶ አስበሽዋል። ዝም ብያለሁ ልበል አይመስልሽም?
እሺ አንቺ ደስ እንዳለሽ። እኔ ግን እንድትታከሚ ፈልጌ ነው። ተመርምረሽ ካመጣሽልኝ እኔ እንድትታከሚ። ለምን ሰው መታከም እየቻለ ለምን ዝም ብሎ ቀን ይጠብቃል? ለምን?
ታክመሽ ለማራዘም ጊዜ ኦክሲጅን ምናምን ካልሆነ ከዚህ በኋላ አንቺ ድነሽ ቁመሽ ለመሄድ አትችይም ስላሉኝ ምን ያደርጋል? አመት ወይ 6 ወር ላዳምጠው ራሴን። እስከዛ ካላረፍኩ ታረፍኩ አልሐምዱሊላህ፣ አላህ ያልሆነ እንደዛ ነው እንግዲህ።
አንቺ ደስ እንዳለሽ። እኔ ወደ
አሁን
ስደት መጨረሻ ማለት ነው። ስትታመሙ
ስሜቴን አዳምጣለሁ።
ያኔ ስትታመሙ ምን ስትሉ ለቤተሰብ ይሄ ነው መጨረሻ ትርፉ ማለት ነው። ወደ ሀገሬ ገብቼ ልጆቼ ላይ እያለች ነው። በጣም ተሰምቶ ቪዲዮን ቲክቶክ ላይ ሲያዟዞሩ ነው ያየሁት፣ እንደ ድንገት ማለት ነው። በጣም ነው የተሰማኝ የምር። እርዷት፣ አግዟት በማርያም ማለት ነው። ቲክቶኳን ደግሞ ገብታችሁ follow አድርጓት። አላህ እንዲያሽርሽ ማለት ነው። ክርስቲያን የሆናችሁ ደግሞ ጸሎት አድርጉላት። ሙስሊም ሆናችሁ ደግሞ ዱዓ አድርጉላት። በጣም ደስተኛ ስደት መጨረሻ።
ምርመራ እኮ ይሄን ያህል አይፈጅም ማሬ። ምርመራ ብቻ እኮ ነው። ሄደሽ ልጆችሽን ካየሽ በኋላ መመርመር ብቻ እኮ ነው። ተመርምረሽ እኔ ስላላመንኳቸው፣ የሳውዲ ሐኪም ቤትን
እግዚአብሔር ምን አለበት ትንሽ ጊዜ እንኳን ለካ ለዚህ ነው ሰው ሁሉ የሚባላ ሰው ሁሉ እንደዚህ ቢሆን። አላህ ያሽርሽ፣ አላህ ይማርሽ ብላት በዱዓ አስቡ።
ሳሳኝ በጣም ተሰምቶኛል። በጣም ከፍቶኛል። በጣም ሆድ ባሰኝ። የምር አላህ እንዲምራት፣ አላህ እንዲሽራት፣ እግዚአብሔር አምላክ ይማርሽ። ልጆችሽን አይተሽ ኡፍ አንዳንድ ጊዜ ስደት ላይ ለቤተሰብ ለቤተሰብ መጨረሻ ላይ መታከሚያ ራሱ የላችሁም።